በእኛው በራሳችን መካከል በሚታየው መጠፋፋትና መጓተት ወልቃይት ረመጥ ሲዘንብበት አመራሮቻችን ጎንደረኛ ከፍተው የሰሙ አይመስልም። የወሎን መከራም ያንቺ ሆዬ ሰመመንና ተመስጦ አይናቸውን ጋርዷቸዋል። መተከልን ቀስት፣ ሸዋና ወለጋን ገጀራ ሲበለው መሪዎቻችን የሰሙ አይመስልም። ጠላት በዚህ በኩል ደግሞ የፖለቲካውን ብልት ሰብሮ ሕዝባቸውን ባሪያ ለማድረግ ሩጫ ውስጥ ገብቷል። አሁንም ከእንቅልፋቸው የነቁ በማይመስሉት መሪዎች ስር ያለው ሕዝብ የመከራ ዶፍ እየዘነበበት ነው። ከመተማ ሱዳን፣ ከተከዜ አስመራ መስመር የትህነግ ብርቱ የመታገያ ቦታ ነው ወልቃይት ጠገዴ። ሰላም ጤና ይስጥልን ክቡራን አምባሳደሮቻችን፣ ከኢትዮጵያ ኬብል ቴሌቪዥን የኢትዮጵያ ትንታኔያችን ይዘን መጥተናል። በዋናነት በዛሬው የኢትዮጵያ ትንታኔያችን ወልቃይትን የትኩረት ማዕከል አድርገናል። እረኛውን ምተው በጎቹ በራሳቸው ይበተናሉ የሚለው የተንኮል ብሂል ኢትዮጵያን በማፍረስና ልጆቿን በመበተን የጥፋት ምግባር ውስጥ አብይ መንገድና ብልሃት ሆኖ ቀጥሏል። በተለይ በኢትዮጵያ የእምነት፣ የኪነ ጥበብ፣ የኪነ ህንፃ፣ የስነ መንግስትና መላ ሀገራዊና ህዝባዊ ታሪክ ውስጥ ጉልህ ድርሻ አለው የሚባለውን ሰሜን ኢትዮጵያን መምታት የሀገሪቱን የአንድነት ቋጠሮ ፈቶ እንደ መበታተን ታይቶ ከሀገር ውስጥ አፈንጋጭ እስከ ሀያላኑ ሀገራት የደህንነት ተቋማትና አሉ የሚባሉ የሴራ ፖለቲካ ስልቶች መለማመጃ ሆኗል። ነገሩን እጅጉን የከፋ የሚያደርገው ደግሞ በተለይ ለአማራ እንቆረቆራለን፣ እንታገላለን የሚሉ አካላት በህዝቡ ላይ የሚወርደውን ይህንን የሴራ ጉንጉንና የጥፋት በረዶ በቪኤት ጃንጥላ ተከልለው ጆሮ ዳባ ልበስ እያሉት መዝለቃቸው ነው። እነርሱ ወልቃይት ረመጥ ሲዘንብበት ጎንደረኛ ከፍተው አልሰሙትም። የወሎን መከራም ያንቺ ሆዬ ሰመመንና ተመስጦ ጋርዷቸዋል። መተከልን ቀስት፣ ሸዋንና ወለጋን ገጀራ ሲበለው ለእነርሱ እረፍት የሰጣቸው አይመስልም። እነርሱ ከወደቀ በሬ ብልት ሲያማርጡ፣ ጠላት ግን የፖለቲካውን ብልት ሰርስሮ ህዝባቸውን ባሪያ ለማድረግ ሩጫ ውስጥ ገብቷል። አሁንም ከእንቅልፋቸው የነቁ በማይመስሉት መሪዎች ስር ያለው ህዝብ የመከራ ዶፍ እየዘነበበት ቀጥሏል። ከህወሓት ጋር የውረድ እንውረድ የጦርነት ነጋሪ ሲጎሰምባቸው የነበሩት የምዕራብ አማራ አካባቢዎች አሁንም የቦምብ አረርና የጥይት ባሩድ እየዘነበባቸው ነው። ወልቃይትና ቀጠናው ከባድ ውጥረት ነግሶበታል። በራያም ዋጃ፣ ሰሌን ውሃ የሚባሉ አካባቢዎች እልፍ የጠላት ጦር ተጠግቷል። አላማጣም ይኸው ነው የሚታየው። ከሁሉም በላይ ግን የኢኮኖሚና ጂኦፖለቲካውን በውል የተረዳው የትህነግ ሽብር ቡድን ወልቃይትን በተከዜ ውሃ ቀርጥፎ ለመብላት ጉጉትና ጥማቱም በኤርትራም ባድመና ራማ በኩል በሺ የሚቆጠር ኃይል አስጠግቶ እየተዋጋ ነው። ምንም እንኳን ጉዳት እያስተናገደ ቢሆንም እዚህ ጋር ግን የትህነግ ቡድን ወልቃይት ላይ ምሳችሁ ቅበሩኝ የማለቱ ሚስጥር ምንድን ነው ብሎ መጠየቁ የማንቂያ ደወል እንደ መምታት ዋጋ አለውና ሀሳባችንን እንቀጥል። እዚህ ጋር የተከዜን ፖለቲካ መቅኔውን ሰብሮ የበላም የአንድ ባለብርቱ ብዕር ሀሳብና ሰነድን እንዋስ። የተከዜ ነገር ከተፋሰሱም በላይ ሰፊ ነው። የተከዜ ፖለቲካም ከላስታ ተነስቶ ሜዲትራኒያን ይዘልቃል ተብሎ ብቻም የሚዘለል አይደለም። በብልጽግና ፓርቲና በህወሓት ግብግብ ብቻም የሚተውም አይደለም። አድዋም እስከ ሞያሌ የሚዘልቅ ስር ያላት ዛፍ ናት። የአስመራ ደመናም ቀብሪ ዳህር አካባቢ ሊያንዣብብ ይችላል። የቀብሪ ዳህርም እንደዚሁም። የአርማጭሆ መውዚር ቦሌ አካባቢ ይሰማል። የተከዜ ፖለቲካ የሚሆነው በብዛት የታሪክ አስተዋጽኦ ብቻ እየተወሳም የኢትዮጵያ መሰረት እንደሆነ ሲነገር ነው የምንሰማው። የነዳማትና አክሱም ስም እየተጠቀሰም ታሪካዊ ድርሻው ሲሰላ ብቻ ነው የምናውቀው። በእርግጥም እሱ አንድ መመዘኛ ነው። ከታሪክ ባሻገር ያለውን ፋይዳና በተለይም በዛሬቱ ኢትዮጵያና በዘመናችን ዓለም አቀፋዊ ፖለቲካ ውስጥ ያለውን ድርሻ ግን ብዙም ትኩረት አልሰጠነውም።
ይህ አስተሳሰባችን ለበርካታ ችግሮች ዳርጎናል። በተለይ ደግሞ ከላይ ያነሳነውን ታጋይና ተቆርቋሪ ነን የሚሉ ወገኖች እንቅልፍና ቸልታ በልቷቸው የሚጎላው ይህኔ ነው። የመሪዎቹ የእስክስታው የወገብ ህመምናም የስጋው ሪህ በሽታ እግር ቆልፎ አላራምድ የሚለው አሁን ነው። እንዲህም ሆኖ አዝግመውም የሚሄዱት ወደዛው እንጂ ወደ ተሻለ መፍትሄ አለመሆኑ ነው። ነገሩ የሀገሬውን ግጥም ያስበድራል። አያለመታደል አያለመማርም አይጧ ወሰደቻት ድመታችን እንዳለው። ቀደም ብለን ከላይ ሀሳብ የተዋስነውን ባለብርቱ ብዕር የወልቃይትን ስስ ብልት በወፍራሙ እንዲህ ተነትነዋል። ማዜጋ ቦታ ነው። 521 ኪሎ ሜትር ስኩዌርም ይሰፋል። የሙዚቀኛዋ ሪሃና ሀገር ባርባዶስ 166 ኪሎ ሜትር ስፋትን ይዛለች። አንዶራ የምትባለው ሀገር ደግሞ 470 ኪሎ ሜትር ስኩዌርን ትሸፍናለች። በካርታ ላይ ከሚታወቀው የአዲስ አበባ ስፋት ጋር ተቀራራቢም ነው። በጥቁር አፈር የበለጸገውን ይህን ሜዳማ ቦታም የዓለም ካርታ ላይ በቀላሉ ፈልጎ ማግኘት አይቻልም። ከግንባር መሬቶች ተርታም በዓለም አቀፍ ደረጃ ስሙ ሲጠራም አይሰማም። ለካርታም ሩቅ መሆኑ ግን ታሪክ ከመስራት አላገደውም። ይህ ቦታም የአፍሪካን የግብርና ታሪክ የቀየረ ነው ይለዋል የቦስተን ዩኒቨርሲቲው ተመራማሪና ጸሐፊው ጄምስ ማኮን ከ30 ዓመታት በፊት ባቀረበው ጥናቱ። በዚህ ባለ 20 ገጽ ጽሑፉ በዚህ ቦታ ስለተካሄደ ሀገር ነቅናቂ የግብርና አብዮት ያትታል። ባህር ስለሚሻገር ቀጠናዊ የኢኮኖሚ ትንቅንቅም ይተርካል። ድንገት በተፈጠረም አካባቢያዊ የምግብ እጥረት ፍላጎት የዚህ ቦታ ታሪክ አብዮታዊ በሚባል ደረጃም እንዴት ሊለወጥ እንደቻለም ጽሑፉ ያስረዳል። እስከ ቀይ ባህር በተዘረጋ መረብ ዘንጋዳ ተብዬዋ ፍሬ ጦር ስታማዝዝ እንታዘባለን። ጥጥ፣ ወርቅ፣ ማርና ሰሊጥ ሸጦ ለመክበር የሚያስፈልገው መስፈርት ውንብድና መሆኑን እንታዘባለን። የአድዋ ጦርነት፣ የፋሽዳ ግብግብ፣ የመተማ ፍልሚያም ሁሉም ተነባብረው ይመጣሉ። የሸዋው ቡድን የሚለውን ስያሜም በደንብ ያስተዋውቀናል። ማዕከላዊ መንግስት ስለሚባለው ነገርም ጽሑፉ በስፋት ይዳስሳል። የአስመራናም የአዲስ አበባ ጠብ በይፋ ሲጀምርም እናስተውላለን። ሴረኝነት፣ ተላላኪነት፣ ስግብግብነት፣ መካካድ ወዘተ ከካርቱም እስከ ሸገር ከአስመራም እስከ ለንደን እዚህ ቦታ ላይ ሲመላለሱ ያሳየናል። አካባቢው ከዝሆኖችና ከከርከሮች መርመስመሻነት ሀብታሞችና ጦረኞች ወደሚፋለሙበት ግንባር መሬትነት የተቀየረም ተአምረኛም አካባቢ ሆኗል። ለመሆኑ ይህ ቦታም ማን ነው ካላችሁ ማዜጋ ነው። ማዜጋም ወልቃይትና ቃፍታ ሁመራን አካሉ እስከ አቆርዳትና ከሰላ የተዘረጋም ለም መሬት ነው ሲል ይገልጸዋል። ይህ ጠቃሚው ሰነድ ከ100 ዓመታት በላይ ወደ ኋላ ተጉዞ ማዜጋ ላይ ምን እንደተካሄደም ከዚህ ሰነድ ላይ አንብቦ መገንዘብ ይቻላል። የማዜጋው ዶሴም የተከዜ አጥባራ ተፋሰስን ስትራቴጂካዊ ጠቀሜታ በግልጽ ከሚመሰክሩ ጠቃሚ ሰነዶች ዋነኛው መሆኑም ይነገራል። ጠቅልል ስናደርገው ደግሞ ከዛሬ 150 ዓመታት ጀምሮ በቀይ ባህርና በሜዲትራኒያን በኩል የተሻገረም ከፍተኛ የሆነ የምግብና የጥጥ ምርት ፍላጎት ወደዚህ አምርቶ ክንዱን ተንተርሷል። ታዲያም እዚህ ጋር ካፒታሊዝም ይሉት የዘርፎ መንገሻ ስልት የሚሯሯጡትን ጥቅማቸውን አስከባሪ ጠላቶች ለምን መጣችሁ፣ ለምን ነካችሁ ከሚል የሞኝ ጥያቄ ሀተታችን እናውቀዋለን ወይ ጥቅማችንን እናስከብራለን ወይ ደግሞ የሚል ራስን ፈታሽ መጠይቅ ከእንቅልፍ ሳያባንንና ወደ መፍትሄ ሳይወስድ አይቀርምና ተገቢ ምላሽ የሚያስፈልገው ጉዳይ ሆኗል። ታዲያም ወልቃይትና አካባቢውን ህወሓት ለእኔ ይገባኛል ብሎ ለራሱ ቢቆም፣ ግብፅ በጉዳዩ ላይ ሲሰረስር ቢከርም፣ ሱዳን በቀጥታ ቢጋፈጥ፣ አውሮፓና አሜሪካም በጋራ ተንኮል ቢያስቡም ሁሉም አካባቢውን ለመብላት ነውና ሁላችንም ትኩረት ሰጠን አካባቢውን የኛ ማድረግ ላይ ልንሰራና በጉዳዩ ላይ ልናሸንፍ ይገባል። ይህንን ከመተማ ሱዳንናም ከተከዜ አስመራ መስመር የትህነግን ብርቱ የመታገያ ቦታ የሆነውን ፖለቲካዊናም ኢኮኖሚ ድልን በማስመዝገብ የራሳችን ከወዲሁ ልናደርግ ይገባል። ይህንን አካባቢም ትናንትም የኛ የነበረም ዛሬም በእጃችን የገባም ከቅድመ ኢትዮጵያ ጀምሮ የተጀመረውን ጉዳይ ህዝቡም ሆነ መሪዎቻችን እኛም ሀብታችን የቱን ያህል እናውቀዋለን፣ መንገዳችንና ፍላጎታችን የቱን ያህል በጋራ አብሮ ወደፊት እየሄደ ነውና በኢትዮጵያም ቅድመ ታሪክ ውስጥ የተጀመረውን የዚህን አካባቢ ጉዳይ ያለ መፍትሄ ለልጅ ልጅ ልናወርሰው አይገባም እንላለን። የበደልና የግፍ ጥሪት መጥሪያው መቼ ነው የሚሉትን ሀሳቦች በጋራ ቁመን በጋራ መልስ ልንሰጠው ይገባል። ወልቃይት ግን ዛሬም መዝነቢያው ሩቅ ያልሆነም ከባድ ደመናም አርብቦበታል። ክቡራን አምባሳደሮቻችን፣ ከኢትዮጵያ ኬብል ቴሌቪዥን ወልቃይትና አካባቢውን በተመለከተ ያዘጋጀነው ዝግጅት በዚሁ አጠናቀናል። ከኛ ጋር ስለምትሆኑ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃለን።